ዛሬ በጉጉት ሲጠበቅ የነበረው የሀኔና የርግብ ጉዳይ ሰሞኑን ተናድቀው ነበረ እንዳየነው ከሆነ። ስለዚህ ትላንትና የራሳቸውን case ነበራቸው ሳይለቁ ውሏል። ዛሬ ደግሞ እንደሚለቁ ነግረውኛል። እኔ ያው ሁሌም እንደዚህ የምከታተላቸው ነገሮች ሲጠፉብኝ በመሀል እደነግጣለሁ። ከዛ ማደዋወል እጀምራለሁኝ። አያችሁ እንደኔ አይነቱ ተከታይ ያብዛላችሁ። አዎ እንደኔ አይነቱ ተከታይ ያብዛላችሁ። እና ደውልና ያለው ነገር ሁሌም information ን እንደማሰጥ እንደ ኧረ ሰጣችኋለሁ። ሁሌም እየሰጠኋቸው ነው። ዛሬ መጡ ከሆነ የገጠማቸው ነገር ሁሉም እየነገርካችሁ እገኛለሁ። ትናንትም ደግሞ ገጠማቸው ይሄ ነው ማለት ነው። የተለየ ነገር አልነበረም። ነገር ግን ዛሬ እንደሚመጡ ነው። ነገር ግን መጨረሻም የሀናና የእርግብን ጉዳይ እጅግ በጣም አሳሳቢ ሆኗልና እንግዲህ ሌላው ደግሞ እነ አሴር ማነው እነ ምቹ ነው ምቹ የሚባለው ልጅ ያንን አባት የሚጠብቁ እንደዚሁም ደግሞ ጠፍቷል። እንግዲህ አባብዬው ያው ፍለጋ ላይ ወጥቷል ማለት ነው። እንግዲህ እነሱን መጀመሪያ ስለሚንከባከባቸውን ያን ውለታ አረሱም። አንዳንድ ሰው ቢሆን ረስተውን ይሆን ነበረ። ስለዚህ ሁላችሁም በጉጉት ጠብቁ። ዛሬ እንደሚመጡ ያው ነግሬያችኋለሁ። ሌላ ደግሞ አንድ ሌላ ያየሁት ነገር አለና ምናልባት እኔ ብቻ ሳይሆን እናንተ ሁላችሁም አይታችሁታል። የቲጂ ልጆች ቲጂ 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 እነ ሳምሪና እነ ፋኒ የማያውቃቸው ሰው የለም። እኛ ስለ እነሱ ምን አገባን የምትሉም አልጠፉም። አዎ አያገባንም። ነገር ግን ባየነው በሰማነው ህዝብ እንዲፈርዳቸው ያው ማንኛው ሰው ህዝብ ነው አይደል የሚፈርደው። ስለዚህ እንደሚፈርድባቸው እያንዳንዱ ተነጣጥለው ሊፍረድልን ህዝብ እያሉ ነው። እና የትኛው ነው ትክክል የሚፈርደው አይታወቅም። ሳምሪና ያው እውነት ለመናገር ፋኒና ሳምሪ እጅግ በጣም በትንሽ ጊዜ ለውጥ እያሳዩ እያሳዩ እንግዲህ ከመጀመሪያ የሚኖሩበትን class ከዛ በኋላ የተከራዩትን አይታችሁታል። ከዛ አንድ ሁለት ሶስት እያሉ አሁን ባለፈው ትልቅ ቤት እንትን ብለው የገቡበት ቤት ማድ ቤት ምናምን ሲለጥቡ አይታችሁታል። እንግዲህ ያ ሁሉም ብዙ ሰው የሚቀናባቸው ሰው አይኑ እያየ የተለወጡ ልጆች ቢኖሩ እነ ሳምሪና እነ ፋኒ ነበረ። እንግዲህ በጊዜያቸው በትክክለኛ የተጠቀሙ እነሱ ናቸው። የምሬ ነው ምላችሁ። እና ያው ቲጂ እንግዲህ ሳምሪና ቲጂ ሳምሪ ከቲጂ ቤት እንዴት እንደወጣች አይተናልና ብዙዎቹም ያው የረዩን የየራሱ አስተያየት እየሰጠ ነበረ። ነገር ግን እናትዮ አልፈቀደችም ነበር። እውነት ለመናገር ያው ፋኒ በጣም አትወደውም። ምን እንዳደረጋት አላቅም። እንግዳው የሆነ ጊዜ ደግሞ ያው ምን ብላ ነበረ መሰላችሁ? ስለመፋኒ እኔ መከሳለሁኝ ልጄ ወልዳ እንትን ብላ ያው ቤቴን እያለ ያው ሊደፍረኝ ነበረው ምናምን ብላ አውርታ ነበረ። እና ያም ሆነ ይህ ግን በፍጹም እሱን አትወደውም። አሁን ግን በ11ኛ ሰዓት ሰው እየቀናባቸው እየቀናባቸው አዲስ አበባ መላለስ ጀመሩ። ቲጂ የወላለች ነገር የለም ወረቀት እስከሚያገኝ ድረስ ነው። ልጄን ወዷት አይደለም ሊጠቀምባት ነው። ልጄ በጣም smart ነች፣ ተማሪ ነች፣ ሰራተኛ ነች። በዛ ላይ ሁሉም ነገር ትችላለች፣ ጎበዝ የምትማመንበት ልጅ ነች ብላለች። የምር ያው ታስታውስ ያው ስታዩት ራሱ ሳምሬ የምር ያው ነቀት ደንቀት ያለች ነች እና እጅግ በጣም ከተጋቡም በኋላ ግን ያው እሱ ግን ምንድነው አላሁን አልተጋባንም አለ። እኔ አሁን ዋናው point ኤ እሱ አይደለም እና ዋና መጣሁበት ባለፈው ምናልባት አንዳንዴ ወንድ ልጅ ወዳችሁ በምንም አሁን ሳምሪ ከዛ በእናቷ ተጣልታ ነበረ እንደምንም ብላ ከዛ ቤት መውጣት ነበረባት። ያው ከሱ ተጨምረ ከዛ በኋላ ያው አሁን ሰሞኑ ቪዲዮ ሲሰራ እንግዲህ እኔና እሷ አልተጋባንም ወረቀትም የለንም ዝም ብለን አብረን ነው እየኖርን የነበረው ነው ያለው። ስለዚህ የሆነ ጊዜ ጠፉ፣ በሰሞኑ ማለት ነው። ሲጠፉ እንደው ተለያይቷል። እንደው አንዳንዴ ሰው ያው ያማርታል ይመስለኛል አላቅምና ተለያይቷል፣ ተፋቷል የሚል ነበረ። ቆይቶ ሁለቱም ቪዲዮ መጡ። ምንድን ነው አሉት። በተለይ ደግሞ እንደዚህ እንደዚህ እየተባለ ነው ሚዲያ ምንድን ነው ሲባሉ ያው ትዝብት የወሰድኩት ትዝብት ስላለ ነው። እና ያው የጠፋችው ሳምሪ ነበረች። በእርግጥ ሳምሪ ምን አለ I'm busy አለች። እርፍ I'm busy። ከዛ አሁን እሱ የተናገረው ነገር ልነግራችሁ ነው። በሱ ፊት ለፊት ቁጭ ብላ እኔ ጠፋሽ ጠፋሽ የምትሉኝ እናቷ ደግሞ ተነስቶፓን ነበር በዛ ሰዓት ማለት ነው። ጠፋሽ የምትሉኝ ለምንድን ነው የምጠፋው? ስራ ነኝ፣ busy ነኝ፣ ትምህርት እማራለሁ አለች፣ ስራ ሰራለሁ አለች፣ ከዛ ቤት እገባለሁ፣ ልጆችን እንከባከባለሁ አለች። የዛዘ busy ሆነን ነው እንጂ ተለያይተን አይደለም ብላ ባለፈው ማብራሪያ ሁለቱም ቁጭ ብለው ሰጥቷል ማለት ነው።
አያችሁ፣ ትማራለች። ከትምህርት ቤት ስን ደግሞ ስትመለስ ስራ አላት። እዚህ ጋር አስምሩበት። ስራ አላት፣ ወደ ስራ ትመጣለች። ስትገባ ደግሞ ቤት ያው ልጆች አሉ ታውቃላችሁ፣ የልጆች እናት ሆናችሁ። ስለዚህ ለዛ ለዛ busy ሆኜ ነው እንጂ እናቴ የተናገረች ምናምን እናቴ ጉዳይ በህግ ሄድበታለሁ ብላ በቅርብ ጊዜ page ኣቸው የምትከታተሉ ከሆነ እዩት ማለት ነው። አሁን ዛሬ ምን ብሎ መጣ እሱ? ምን ብሎ የሚመጣ ጥሩ ነው? ሳምሪ ስራ አትወድም፣ አትሰራም፣ እኔ ብቻ ላይ የምሰራው፣ ተኝታ ነው የምትውለው አለ። ጭራሽ ይሄ እዚህ ጋር ያዙልኝ ገሽፋ ማን ነው ገሽፋኔ ማለት ነው። ባለፈው እንደዛ ስትናገር ስራ አለ ትምህርት አለ ስትል ለምን አልተናገርክም? አሁን ረስታ ሆነው ያን የተናገረችውን ተኝታ ነው የምትውለው ምናምን እና ምን ችግር አለው? አንተ ባልህና ልጆች ያው የመያዝ ወይ ደግሞ የማሳደግ መብት ምንድነው? ግዴታ ነው። የምን መብት ግዴታ ነው። ግን እሷ እንደ አንተ እንዳልከው ተኝታ የምትውል አይመስለኝም። ምክንያቱም ሁሉ ጊዜ busy ናችሁ፣ አትንትን አትሉም። ስለዚህ በተለይ ደግሞ ሳምሪ አሁን አዲስ አበባ ስንቴ ነው ሄዳ ተመላለስ፣ በጣም ጎበዝ ነች። ግን አሁን በቃ ስትለያዩ ደግሞ ሳምሪ ያው እንትን አለችኝ እንትን አለችኝ፣ በዚህ ወጣ በዚህ ገባ። ግን እኔ የሰው አይን ይመስለኛል፣ የሰው አይን ምን ከተጋባችሁ እስካሁን ድረስ በእያንዳንዱ እርምጃችሁ ለውጣችሁ ይታያል። ከየት ነው የታየሽ ብሉኝ። አዲስ አበባ ቤት ገዛን አላችሁ እራሳችሁ፣ በሁለት ቦታ ነው ሶስት ቦታ ገዛን አለ። ውሸታችሁ መሆን ግን ውሸት ወታችሁ አታወሩም። ውሸት ነው እንዴ? አይደለም። ግን ማንም ሰው ትንሽ ጊዜ ሚዲያ ከመጣ እያደገ እያደገ በቃ እድገቱ እንትን እያለ ይሄዳልና እናንተ እንደዛ ሳይቷችሁ ነበረ። በዛ ሰዓት ያልፈለገችው የሳምሪ እናት ቲጂ ብቻ ነበረች። ለሁለታችሁ ፏ እያላችሁ ነበራችሁ። አሁን ስትጣሉ ምንም ቢሆን እኮ የልጆችህ እናት ነች ማለት ነው። እንደማተኛ እኛም እንመሰክራለን። ይህ ሆም ብለህ የምትጥልባት ነገር ይመስለኛል። ምክንያቱም ባለፈው ስለተናገረች ሀታ ስራው የለም እንበል ልጆችን ይዛ ትምህርት አለባት። ትምህርት nursing ምንድን ነው nursing ነው የምባለው ብላለች። የሆነ ጊዜ nursing ተማሪ ነች። አሁን ተመራቂ ትሁን የርቀት ትሁን ባላቅም ያው እራሷ ነች ተናገረችው። ስለዚህ እሺ ስራው የለን እንበል፣ ግን ያኔ እሷ ትምህርት ሄዳለሁ እመጣለሁ፣ ከዛ ስራ ሄዳለሁ፣ ከስራ ስመለስ ደግሞ ልጆች፣ ከዛ በኋላ busy ይሆናለሁ። አሁን አንተ ምን አልክ? እኔ ነኝ የምሰራው። አንድ ሰው ሊለወጥ እስከወጣ ድረስ ሁለቱም ሰዎች ሰርቶ መለወጥ አለባቸው። እሷ ብቻ መተኛት ነው ጠዋት ሄጄ እስከምመጣ ድረስ። ይህ ውሸት እንደዛ ነው አልክ አይደል? ቃል በቃል ያው ተኝታ ነው የምትውለው አልክ። ትምህርት አለባት እኮ ሰውየው ምን ሆነ ነው እንዴ? አንድ ላይ ቁጭ ብላችሁ ነው እኮ ነው ትምህርቴን እማራለሁ ስራዬ ምናምን ያለች እንዴ? ምን ሆነ ነው አሁን ስትጣሉ ስራ እንደማትሰራና ተኝታ እንደምትውል ይሄ ነው ተናገር። ይሄ shame on you ፋኒ። የምር ምንም ብትጣሉ የልጆችን እናት ነችና በዚህ ያክል እንትን ማለት ግን አንተ ብትናገርም የሚሰማ ሰው የለም። ሰው የምንድን ነው አይሰማም? እነሱ ቤት ነው እንዲህ ያለ አያምነው ወይ የሚልም አይጠፋም። በራሳቸው መጀመሪያ ሁሉም ነገር እያንዳንዱ እርምጃቸውን ቪዲዮ እየሰሩ እየተናገሩ ስለነበረ ስለዚህ በዛ ሰዓት ግን ይሄን እንትን ስትሉ ሳምሪ ተኝታ ነው የምትውለው አላልክም ነበረ። ግን አሁን የራሱ ተኛች ቢባል ትምህርቷ ከተማረች ትምህርት ቤት እስከመጣች ከትምህርት ቤት መልስ ልጆቿ ቤቷ አንተን ከተንከባከበች መቼ አነሳት ነው? እንደገና እኔን ሁለቱም ሰዎች መስራት አለባቸው ብላ እዚህ እንዴ የብር ነው እንዴ ደግሞ አልተጋባንም አልክ አይደል እንዴ? ይሄ ወረቀት ምናምን የለንም አልክ። እንዴ ነው ነገር ነገሩ ምንም ምን ያልገባኝ ነገር ነገሩ ያልገባኝ እኔ ብቻ ነኝ ማለት ነው። ስለዚህ ይሄ ነገር ወንዶች ደግሞ መጀመሪያ ወዳችሁ እንትን ብላችሁ ከኋላ ስትለያዩ ብር ብር ብላችሁ ልክ እንደ ሳምሪ ብር እንደ ስትሉ ሲጎድልባችሁ ሰርታ ታመጣው ነበረ። ከዛ እናቷ መልስ ሰጠች። የዛ ደግሞ አሁን እንደዚህ ብሎ አይደለም በቃ ሳያላቅሙ ሶስት ቤት ነው አራት ቤት ይዞ የዛ እንዲከፈል መስራት አለብን። ልጅቷ ደከማት በቃ አለች። እውነት ነው። ሰው ከደከመው ማረፍ ይፈልጋል። ከዚህ በፊት እኛም አመስግነንህ ነበረ። የሁሉም ቲጂ ቤተሰቦችን ስትሳደብ አንድ መልስ ስላልሰጠ አንተ ጎበዝ ምናምን ብሎ ሰው ወደ ላይ አውጥቶ ነበር። አሁን ግን ያው የእኛ ሰው ታውቃለህ፣ ያወርዳም ያወጣልም ከፍ ዝቅ ነው የሚያደርገ። ስለዚህ አሁን ስለ ብሄር አወራ። እስካሁን ድረስ ብሄር እየጠየቁ ነበረ። ብሄር አንድ ቀን አውርታ አሁን ስትለያዩ ደግሞ በእናቴ እንትን ነኝ በአባቴ እንትን ነኝ እያልክ ያኔ ፔርም ራሱ እየተናገርክ ከዛ በፊት ለምን አልተናገርክም? ግን ምንም ይሁን ምን የልጆችህ እናት ነችና እባክህን እባክህን። አዎ ያው ይነስም ይብዛም 7 ዓመት ምናምን ቀልድ አይደለም። አሳልፋችኋል፣ በልታችኋል፣ ወልዳችኋል። የልጆችህ እናት በዚህ ያክል ዝቅ ማድረግ፣ ከፍ ዝቅ ማድረግ፣ የልጆችህ እናት በዚህ ያክል ማለቱ አግባብ አይደለምና ነገ ልትታረቀው ትችላላችሁ። በነገራችን ላይ መጀመሪያም ሲጋቡ ቲጂ አይሆንም ብላ ኡኡ ብላ ነበር። በመሀል ራሱ ከተጋቡ በኋላ የሆነ እንትን ተፈጥሮ ነበር እና ከዛ ምን አለች? ግርግር ነበር የሆነ ያለመግባባት ምናምን በመሀልም ተፈጥሮ ነበር የሆነ ጊዜ ማለት ነው። ከዛ ምን አለች ጂጂ? አሁን መምጣት ትችላለች፣ ከልጆቿ መቀበል እንትን ላለሁኝ ያልሆነ ውስጥ ከገባች፣ ነገር ግን ከእኔ ጋር ከመጣች በኋላ ተመልሼ እሄዳለሁ ይንዝላዘላለሁ ማለት አይቻልም። ጠቅልላ የምትመጣ ከሆነ ልጄ ነች፣ ምን አደርጋለሁ? እንግዲህ ቲጂና ሳምሪ ያልሆኑ ነገር የለምና እንደዛ ብላ ነበር። እና አሁን ሰሞኑ ያው ምንም ቢሆን እናት አትጨክንምና በዛ ሰዓት ቢጠሉን አንዳንዴ ከቤተሰቡን ውጪ ፍቃድ ትዳር ሲሆን የምር አንዳንዴ ሳይሆን ሁሌም ማለት ነው ደስ አይልም። ምንም ቢሆን ያው መጀመሪያ ሁሉ ሰድባ የእናቴ ጉዳይ በፍርድ ቤት ነው የምጨርሰው ሰድባናለች ምናምን ብላ ከባሏ ጎን ቆማ ያው ሽንጧ ገትራ የምትከራከርላት የፋኒ ነበረ ማለት ነው አደል እንዴ? የእሱን አግዛ ምንም ብትሆን እናት እናት ነች። አያችሁ ምንም አልተጨከነችበትም። አሁን የእናትዋ ቤት ነው ልጆች ይዛ ሄደችው። እና እንግዲህ አንዳንድ ወንዶች ያው ብር ሲጎድላችሁ ሳሪ ሁለት ስራ ትሰማለች፣ ሳምሪ ሁለት ስራ ነው የምትሰራው ነበረ። ስለዚህ አሁን ደከማት። አንዱ ስራ ስትተው ነው ያዙ ልቀቁኛል አለች። እንደዛ ነው አለች ቲጂ። ስለዚህ ወረቀቱ እስከሚያገኝ ነበረ፣ ወረቀቱ አግኝቷል አለች። ካገኘ መሰዮ እንኳን አገኘ። ግን መጀመሪያ ትሰራ ማልከው ሀሰት ነው። እኛም አንተ ራሳችን ነው የነገራችሁን ሰምተናል። ስለዚህ የእናትን ምክር ስሙ፣ የቤተሰብን ምክር ስሙ። ወደ ትዳር ያው ከመግባታችሁ በፊት ዞሮ ዞሮ ወደ ቤተሰብ ነው ለማለት ነው። ሰላማችሁ ይብዛ bye።